አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ ውድ የሰዓድ አህመድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? ተከታታዮች ማለት ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ነባሪዎች like፣ share እንዲሁም comment፣ አዲሶች ደግሞ subscribe በማድረግ ተቀላቀሉ ወደ YouTube ቻናሌ ማለት ነው። ዛሬ የመጣሁላችሁ እንግዲህ ምግብ ልሰራ ነው፣ ለራሴ ነው። ከራስ በላይ ነፋስ መዲያሜን ብትሳፈር መብላት አለብኝ ሰርቼ እና እዚህ እንደምታዩ ድንች አለኝ። እዚህ ደግሞ ቀይ ስር አለኝ፣ የተቀቀለ ቀይ ስር፣ እሱን በኋላ እንደ ሰላጣ መልኩ አቀርበዋለሁ። እዚህ የተበልኩት ዶሮ አለኝ ማለት ነው። ተብዬ ያስቀመጥኩት ዶሮ አለኝ። በዚህ የተበልኩት كزبرة fresh፣ የድንብላል ቅጠል fresh እና ነጭ ሽንኩርትና ቅመም፣ فلفل أسود፣ ቁንዶ በርበሬ ማለት ነው እና ደግሞ እንትን ጨው እና عصير ليمون እና mustard ታውቃላችሁ፣ خردل ማለት ነው። እሺ እዚህ ድንች አለኝ። ድንች ልጥድ ነው። ድንችን እልጣለሁ። በመጀመሪያ ውሃ ጥጃለሁ። ውሃው ፈልቷል። አሁን ድንች مهروس ነው የምሰራው። ድንች مهروس ነው የምሰራው። ራሳችሁን ጠብቁ። እነሱ የሉም አንበላም ምናምን አትበሉ። እኔ እነሱ የሉም ብዬ በራብ ሞትኩኝ እኮ ጎበዝ። ከራስ በላይ ነፋስ። ቤት እያጸዳሁ ነው፣ እየፈገፈኩ ነው። በዛ ላይ ምንጣፍ እያጠብኩ ነው። መብላት አለብኝ guys። ስለዚህ ምን ፈለግኩ መሰላችሁ? ቀለል ያለ ምግብ፣ ጊዜ ቆጣቢ፣ ሰዓት የማይወስድ ቀለል ያለ ምግብ አሰብኩኝ መስራት። እሺ okay ውዶችዬም ማለት ነው። ስለዚህ አሁን ቶሎ ውሃዬን ጥጃለሁ እንደምታዩት። አሁን ድንቼን እንደለዋለሁ እንዲበስል ማለት ነው። የላጥኩት ቶሎ እንዲበስልልኝ ነው፣ ቶሎ እንዲበላ ማለት ነው። እና ለእኔ ሁለት ድንች በቂ ነው። ትንሽ እነዚህ በቂ ናቸው። ትልቅ ቢሆን አንድ በቂ ነበር። ለምን ይተርፋል። እዚህ ደግሞ ምድጃ ለኩሻለሁ ለዶሮዬ ማለት ነው። እዚህ እንደምታዩት ቅቤ አለኝ። ይሄ ቅቤ በጣም ቆንጆ ነው guys። ይሄ ቅቤ በጣም ቆንጆ ነው። ይሄን ነው መግዛት ያለባችሁ። ጣዕሙ በጣም ይጣፍጣል። ይሄን ነው እኔ የማነጥረው ቅቤ ማለት ነው። ለገንፎ ለጨጨብሳ የማነጥረው ይሄን ነው። አሁን ዝብዳችን እንደዚህ እንትን ካለ በኋላ እዚህ እንደምታዩት ሁለት ዶሮ ነው ያለው ስድር። እኔ አንዱ ይበቃኛል። እሱንም በበላሁት በደንብ አድርጌ ነው ተበልኩት። እንደዚህ ትጫኑታላችሁ። Steak ነው የምሰራው steak። አሁን ደግሞ ሶስ እንሰራለታለን፣ ማባያ ሶስ ማለት ነው። እና ቀለል አድርገን እንደዚህ እንበላለን። ሆ ከራስ በላይ ነፋስ እየሰራችሁ ብሎ ወዶችዬ። ይቺ ደግሞ ትቀመጣለች ለነገ፣ ያው ይበዛብኛል። ሩዝ ግን አልበላም፣ ሩዝ አልበላም። ነጭ ሩዝ ብትበሉ ችግር የለውም፣ ግን እኔ አልፈልግም ሩዝ። እሺ ውዶችዬ እዚህ እንደምታይ ሶስ ልሰራልኝ ነው። እዚህ شبت አለ፣ እዚህ ደግሞ كزبرة አለ፣ እዚህ ሎሚ አለ፣ እዚህ فلفل أسود፣ ጨው እና زيت زيتون የሚያስፈልገን። እዚህ ደግሞ የሰራሁት ቃሪያ ድልህ በ كزبرة አለኝ። እሱን አሁን ዶሮአችንን እንየው፣ እንገልብጠው። ሽታው እንዴት አባት እንደሚጣፍጥ እንደዚህ እንደዚህ አድርጉት፣ ውሃውን እንዲተፋላችሁ ማለት ነው። አሁን እንዲበስል እንተዋለን። እስከዛ ደግሞ ሶሳችንን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። ከላይቱ ላይ ማባያ ማለት ነው። አሁን ሸበታችንን እንከትፋለን።
እንደዚህ ሸበታችንን እንከትፋለን። እዛ ኩዝብራችንን፣ እኔ ኩዝብራ በጣም ነው የምወደው፣ ይመቸኛል። ነጭ ሽንኩርትና ቀይ ሽንኩርት ማድረግ ትችላላችሁ እናንተ። እኔ ቀይ ሽንኩርት አደርጋለሁ፣ ነጭ ሽንኩርት ግን አላደርግም። እሺ ሳህን እናመጣለን። ሳህን እናመጣለን። በመጀመሪያ ሎሚ እንጨምቅበታለን፣ ሳይበዛ ትንሽ። ከዛ ይሄ የከተፍነውን እዚያው እንጨምርበታለን ማለት ነው። ሽንኩርት ስለምከትፍበት መክተፊያው ይቀመጥ። እዛ ጨው መለህ ማለት ነው። እዛ فلفل أسود ወይም ቁንዶ በርበሬ ወይም black pepper ሳይበዛ፣ እዛ ዘይት ዘይቱን ሳይበዛ። እዚህ ደግሞ ከሰራው ድልህ ትንሽ እንዲያቃጥል ከፈለጋችሁ ይሄ ነጭ ሽንኩርትና ኩዝብራና ቃሪያ ነው። ጨው፣ ዘይት ዘይቱን ነው ያለው ማለት ነው በውስጡ። እሺ አሁን ሽንኩርት አመጣለሁ። ቀይ ሽንኩርት ትንሽ ነው የምፈልገው። እዛ እንልጠዋለን። እዛ እንደዛው በደቃቃ እንከትፈዋለን። ይሄ ለጤና በጣም ቆንጆ ነው፣ ይሄ ምግብ ማለት ነው። ማንኛውም ውፍረት ኑሮኝና ነው ይሄ ምግብ የምበላው እንዳትሉ። ይሄ ለውፍረት ብቻ አይደለም ለጤናም ነው። በጣም ጠቃሚ ነው ለጤናችሁ ውዶችዬ፣ እንገራችሁ። የደማችሁ ዝውውር ይሰራል፣ ደም ይሰጣችኋል። ቫይታሚን ነው ይሄ፣ ቫይታሚን A፣ ቫይታሚን C፣ ቫይታሚን D ነው። ሁሉንም የያዘ ቫይታሚን ነው። እሺ፣ ስለዚህ መብላት አለባችሁ። እሺ እናዋህደዋለን። እንደዚህ አድርገን እናዋህዳለን። እዛ ድንቻችንን ደግሞ እንፈጨዋለን። አሁን ቆንጆ ሆኗል ይሄ። ትንሽ ግን ዘይት ዘይቱን ያስፈልገዋል። ደረቅ ብሏል። አሁን በቂው ነው። በቃ ይሄ ለጤናችን አንደኛው ምግብ ጠቃሚያችን ይሄ ነው። እንገራችሁ አትሸወዱ። እየሰራሁኝ እየፈጋሁኝ ውፍረት የለኝም ምናምን አትበሉ። ለጤና ነው። በኋላ ደግሞ ሱፐር ማርኬት ሄጄ እንትን አመጣለሁ፣ ሰባነቅ ማለት ነው፣ ጎመን። በቃ አሁን ይሄ ዶሯችን ላይ ፈሰስ ይደረጋል፣ ድንቻችንም ላይ። ከዛ የምበላበትን ሳህን ላዘጋጅ ማለት ነው። እዚህ እንደምታዩት ተልባና ተምር ነው። ውሃ ስኳር እንዳያስፈልግ ሁለት ሀባ ሶስት ሀባ ተምር ጨምሬበታለሁ ማለት ነው። እና ውሃ ነው። ይሄን ጣጡ ደግሞ ጣጡ፣ ጠቃሚ ነው። እሺ አሁን ወደ ዶሯችን እንሄድ። ስቴካችን ያሰላም። ዶሯችን በስሏን እሳቱን ቀነስ አደርገዋለሁኝ። ድንች ውስጥ የሚበስል ነው የምጠብቀው ማለት ነው። እሺ ውዶች፣ ይህ እዚህ ላይ ድንች እንግዲህ ይበቃዋል።
ብዙም ባይበስልም ችግር የለውም። እዛ እንትን እንለዋለን፣ በዚህ እንፈጨዋለን። ግን አይመቸኝም ካሜራው ጋር፣ ፈጭቼ እመለሳለሁ ማለት ነው። እሺ ውዶች፣ ያ በዚህ መልኩ ፈጭቻለሁ። አሁን ትንሽዬ ሳይበዛ ቅቤ አረግበታለሁ ማለት ነው። እሺ እዚህ ላይ ደግሞ ጦስኝ አለኝ። የኢትዮጵያ ጦስኝ ነው ይሄ። ምግብ የሚያጣፍጠው በብዛት ጦስኝ ነው። እሺ ውዶችዬ፣ የማዘጋጅበትን ሳህን አዘጋጅቻለሁ። እዚህ ድንችን እንደዚህ አደርጋለሁ መሀል ላይ። እኔ ጥቅሙ የድንቹ ጥቅም እንዲሄድ ስላልፈለግኩኝ ነው ፍርስርስ እስከሚል ያላበሰልኩት ማለት ነው። በስሏን ግን ያው አብዛኞቻችን የምንወደው ፍርስርስ ብሎ ሲበስል ነው ማለት ነው። ከዛ የሰራነውን ሶስ እዚህ ላይቱ ላይ እናደርግበታለን እንደዚህ። እዛ ደግሞ ዶሯችንን እናመጣለን። እዛ ዶሯችንን እንከትፋለን ማለት ነው። እዛ ዶሯችንን ብዙ ልጆች ሰዎቻቸው ሲላሉ ወዲያቸውን ይረሳሉ። ስልካቸው ላይና ስራቸው ላይ አተኩሮ እንትን ይላሉ፣ ይሳቀቃሉ ማለት ነው። ደግሞ ሳበሉ መስራታችሁ ነው። በኋላ ብትታመሙ እነሱ አውጥተው ነው የሚጥሏችሁ። ስለዚህ ራስ መጠበቅ ግድ ነው። ከራስ በላይ ንፋስ። ስለዚህ እኔ ምንጣፍ እየፈገፈኩኝ ሳልበላማ አልውልም። እዛ ድንቻችንን ከላይቱ ላይ ዶሯችንን ማለት ነው። ለፈለገችው ለምን በመቶ ካሜራ አታየኝ? እበላለሁ። መብላት ካለብኝ እበላለሁ። እዛ ደግሞ እንደዚህ አድርጌ ከላይቱ ላይ እንደዚህ ጨምራለሁ ማለት ነው። እችን ደግሞ አልጨርሳትም፣ ትቀመጥ። ሶሴቱ ለነገ ትሆነኛለች። አሁን ማንኪያችንንና ሾካችንን ይዘን መተን ቢስሚላ ረህማን ረሂም እንደዚህ አድርገን እንበላለን። ቢስሚላ። ያበደ ምግብ ነው ይሄ። ብሉ ሰርታችሁ እናቴ። አትሸወዱ፣ ሰርታችሁ ብሉ። በጎን ደግሞ ቀይ ስሬን አረጋለሁ። ቀይ ስርም ጥቅም አለው፣ ቫይታሚን ነው። እንደዚህ ከራስ በላይ ነፋስ። ሰርታችሁ ብሉ፣ አትሳቀቁ። በነገራችን ላይ እነሱ ጣጣ የለባቸውም ብበሉ፣ ስሩ እንጂ ጽዳት አታቁሙ እንጂ ብሉ፣ አይከለክሉም። ለመብል አይከለክሉም። ለምን እየሰራችሁ ነው? ግን መስራት አለባችሁ። ችግር የለውም። አሁን እኔ ብበላ ባልበላ ጣጣ የለባትም። የፈለኩትን ነገር ሰርቼ ብበላ ጣጣ የለባትም። ዋናው ግን መስራቴን ነው። ቁጭ ብላ በላይ ተኛይ እያለች በሆዷ ከምትበላኝ አይደል? ካሜራውን ፈርቼ ሳይሆን ለራሴ ራሱ ለገንዘቤ በረካነት እንዲኖረው ነው። ምንጣፍ ማጥበው፣ ቤት መወለወል። እሷ የለችም፣ ለወር ነው የተሳፈረችው። እንግዲህ በ7 ነው የምመጣው። ዛሬ እንግዲህ ገና 28 መሰለኝ፣ 29 ሆን 28 ነው ዛሬ። ለወር ነው የተሳፈረችው። ስለዚህ ለወር ተሳፍራለች ብዬ ቁጭ ማለት የለብኝም። ለምን ገንዘቤ በረካ የሚኖረው ስሰራ ነው። ቁጭ ብዬ ባገኘሁት ገንዘብ አይደለም። ላበቴ ጠብ ብሎ ስሰራ ነው ገንዘቤ በረካ የሚኖረው ማለት ነው። እና ለዛ ነው ብሉ፣ ስሩ፣ ራሳችሁን ጠብቁ። ወዳችኋለሁ። ቻው ቻው፣ bye bye። ቪዲዮ ካልተመቻችሁ like፣ share፣ subscribe አድርጉ። አስተያየትን በ comment ላይ አስቀምጡ። ላይ ትክክል ነኝ አይደለሁም የሚለውን ማለት ነው እንጂ እየሰራሁኝ ሳልበላ አልውልም አላድርም። ሰው ነኝ። እንኳን ሰው እንስሳት ይሄ ያስፈልገዋል መብል አይደል? ስለዚህ መብላት መጠጣት ግድና አይከለክሉንም። በቀላሉ ለራሳችን ለጤናችን እንደዚህ መብላት እንችላለን። እናንተ ደግሞ ሩዝ ከፈለጋችሁ በድንቹ ፈንታ ነጭ ሩዝ በጎኑ አድርጋችሁ የፈለጋችሁትን ፓስታም ሊሆን ይችላል፣ መኮረኒም ይችላል፣ ሰላጣም ሊሆን ይችላል። የፈለጋችሁትን አድርጋችሁ ብሉ። በጣም ነው የሚጣፍጠው ይሄ ማለት ነው። ጊዜ ቆጣቢ ነው።
አይሸት ቤት ምን አይል ምን አይል የምትሳቀቁ ልጆች ካላችሁ፣ ቤት ይሸታን እያላችሁ የምትሳቀቁ ልጆች ይሄ አይሸትም። ስለዚህ ይሄን ሰርታችሁ ብሉ። እወዳችኋለሁ። ቻው ቻው።